ጤና ይስጥልኝ፣ እንደምን ከረማችሁ? ዶክተር ቢኒያም ዘውዴ ነኝ። ሁሉ መልካም እንደሆነ ተስፋ አድርጋለሁ። ዛሬም እንደተለመደው ወደ entrepreneurship ጎዳና የሚወስድንን አንድ ሀሳብ ይዤ ነው የቀረብኩት። አብራችሁኝ እንድትቆዩ እየጋበዝኩኝ በመልእክቱ እንደምትጠቀሙ ተስፋ አድርጋለሁኝ። ብዙ ጊዜ ስለ entrepreneurship ሳወራ የሚያዩኝ ሰዎች ወይም በተለያየ መልኩ የማገኛቸው ሰዎች፣ በተለይም ደግሞ የተለያየ ስራ ዘርፍ ላይ ተሰማርተው ያሉ ሰዎች፣ በሰራተኝነት ማለት ነው፣ ሲያገኙኝ የሚጠይቁኝ የሚያነሱልኝ አንድ ጥያቄ አለ። እንዴት ከስራዬ ወደ entrepreneurship ወይም entrepreneur ወደ መሆን፣ የራስ ቢዝነስ ባለቤት ፈጣሪ ወደ መሆን እንዴት መሄድ እችላለሁኝ? ይሄ transition ኑ፣ ሽግግሩ እንዴት ሊከናወን ይችላል? ያንን ሽግግር እንዳደርግ ምን ላድርግ፣ ምን ማከናወን አለብኝ ብለው ይጠይቃሉ። በጣም መሰረታዊ ጥያቄ ነው። ይህንን ሀሳብ ከዚህ በፊት በተለያዩ መልእክቶቼ ውስጥ አካትቼ ለማንሳት ሞክሬዋለሁ። ምንም እንኳን ለብቻው ጊዜ ሰጥቼው ባላብራራውም ባልናገርበትም፣ ዛሬ እንግዲህ በዚህ ሀሳብ ላይ ነው ማተኩረው። እንዴት ከሰራተኝነት ወደ ራስ ቢዝነስ ባለቤትነት መሸጋገር እንችላለን? ይህንን ሽግግር ለማከናወን በጣም አስፈላጊ ናቸው ተብለው በተለያዩ ጥናቶች የተረጋገጡ ሀሳቦችን የማካፍላችሁ ነው የሚሆነው። የመጀመሪያው ነገር እንግዲህ ከሰራተኝነት ከተቀጣሪነት ወደ ራስ ቢዝነስ ባለቤትነት ለመሄድ የመጀመሪያው ነገር አስፈላጊ ነገር ምንድን ነው ካላችሁ ለእኔ ፍላጎት ነው። አንድ ሰው በጣም ለአንድ ነገር ፍላጎት ካለው የማከናወን እድሉ ከፍተኛ ስለሆነ ሁላችንም በመጀመሪያ ልንጠይቅ ይገባል ብዬ የማስበው ጥያቄ እውነት እኔ የራሴ ቢዝነስ ባለቤት መሆን እፈልጋለሁ። እንደው ዝም ብለን የሆነ ሰው የራሱ ቢዝነስ ሲመራ ስላየን ነው፣ ከእሱ ጋር ተያይዘው ያሉ ጥቅሞችን ስለተገነዘብን ብቻ እንደው አንዳንድ ጊዜ የምንፈልገው ነገር አለ። እሱ ላይ ወይም እሷ ላይ ስላየነው ደስ ሊል የሚችል ነገር ስለሆነ እንደው የሆነ wish እናደርጋለን። ግን አሁን የማወራው ፍላጎት በጣም deep rooted የሆነ ከውስጥ የመነጨ ፍላጎት አለ ወይ፣ ወደዚህኛው ዘርፍ ለመሸጋገር ፍላጎት አለኝ ወይ ብሎ በደንብ መጠየቅ ያስፈልጋል። ከዚህ በኋላ አንስቼ የማወራቸው ነገሮች ጠቃሚ የሚሆኑት መቼ ነው ካልን አንድ ሰው እውነትም ከፍተኛ የሆነ ፍላጎት የራሱን ቢዝነስ የመፍጠር ፍላጎት ሲኖረው ነው። ልብ በሉ፣ ተቀጥሮ መስራት በራሱ ችግር አይደለም። ተቀጥሮ መስራት፣ ተቀጣሪ ሆኖ መኖር ምንም የሚያሳፍርም ነገር የለውም። አሪፍ ነገር ነው በራሱ። ይህንን አንዳንድ ጊዜ በጣም ባልሆነ picture ባልሆነ መልኩ እናየዋለን። በጣም ብዙ ሰው ውጤታማ ህይወት፣ የተሳካ ህይወት ተቀጣሪ ሆኖ ሊመራ ይችላል። ስለዚህ ሁሉም ሰው የግድ entrepreneur መሆን አለበት ማለታችን አይደለም። ግን entrepreneur የመሆን፣ የራስን ቢዝነስ የመፍጠር፣ የራስን ነገር ማስተዳደር ፍላጎት ካለን ከሰራተኝነት ወደ entrepreneur ነት፣ የሰው የራስ ቢዝነስ ባለቤት ወደ መሆን፣ ራስን ወደ መቅጠር እንዴት መሸጋገር ይቻላል? ይህንን ለማከናወን የሚያስፈልጉ ቅመሞች ምንድን ናቸው በሚል ሀሳብ ላይ ነው እንግዲህ የዛሬው መልእክቴ ትኩረት የሚያደርገው። አምስት ነገሮችን አንስቼ አወራለሁኝ። ይህንን ሽግግር ለማከናወን እጅግ በጣም አስፈላጊ ነገር የሆኑ እና ደግሞ ሁልጊዜም ልናስታውሳቸው የሚገቡ ከአእምሮ ዝግጅትና ከራሳችን ልምምድ ጋር የተያያዙ አምስት ነገሮችን አንስቼ ማብራራ ነው የሚሆነው። የመጀመሪያው ነገር ምንድን ነው ብለን ስናነሳ ከስራና ከስራ ልምዳችን ጋር የተያያዘ ነገር። ብዙ ጊዜ ሰዎችን ስለ ስራ ልምዳቸው ብትጠይቋቸው፣ ምን ያህል የስራ ልምድ አለ ወይም አለሽ ብትሏቸው ብዙ ጊዜ የሚጠቅሱላችሁ ምንድን ነው? በስራው ላይ ያሳለፉትን የዓመታት ቁጥር ነው የሚጠቅሱላችሁ። ይሄን ያክል ዓመት ሰርቻለሁ፣ ይሄን ያክል ዓመት ወይ ይሄን ያክል ቦታ ሰርቻለሁ አይነት ነገር ነው የሚያነሱት። ግን ወደ entrepreneurship ለመሸጋገር የሚያስብ ሰው የመጀመሪያ ነገር ሊያስብ የሚገባው በተለይ ከስራ ጋርና ከስራ ልምዱ ጋር ተያይዘው ባለ ነገር ላይ ምን ያህል ከስራዬ እውቀትና ልህቀትን አዳብሬያለሁ የሚል ነገር ነው። ልብ በሉ፣ በተቻለ መጠን እኔ ሁል ጊዜ ከዚህ በፊትም አንስቼዋለሁ። እኔ ብዙ ጊዜ encourage የማደርገው የሆነ እውቀት ያላችሁ ነገር ላይ የራሳችሁን ቢዝነስ እንድትከፍቱ ነው። ሰራተኛ ሆናችሁ የሆነ ቦታ የምትሰሩ ከሆነ defined የሆነ የታወቀ እንዲና እንዲያ ብለን ልንናገረው የምንችለው የስራ ልምድ አላችሁ፣ እውቀት አላችሁ፣ ክህሎት አላችሁ ማለት ነው። ስለዚህ በተቻለ መጠን ቢዝነሳችሁ በዚያው ዙሪያ ቢሆን የተሻለ ስለሚሆን ሁል ጊዜም በስራ ስፍራ ላይ ካላችሁ እና የራሳችሁን ቢዝነስ የመፍጠር ህልምና ፍላጎት ካላችሁ የመጀመሪያው አስተሳሰብ እና የመጀመሪያው ትኩረታችሁ መሆን ያለበት ከስራዬ ምንድን ነው ላገኝ የሚገባው ብሎ መጠየቅን ይጠይቃል። ከዚህ ስራ ምንድን ነው የሚያስፈልገኝ? በስራው ላይ መቆየትና 20ና 30 ዓመት ቆየሁኝ ማለት ነው ወይስ በምሰራው ስራ ውስጥ ልዩ ልዩ የሆኑ ክህሎቶችን ማዳበር ነው? የተለያዩ ጥናቶች እንደሚያመለክቱን ሰራተኞች በስራቸው እየላቁ እየበረቱ ሲሄዱ፣ በሌላ አነጋገር ምን ማለታችን ነው? አዳዲስ ልምዶችን፣ አዳዲስ ክህሎቶችን፣ አዳዲስ እውቀቶችን እየጨበጡ ሲሄዱ ይሄ ያዳበሩት የእውቀት ሀብት ወደ ራሳቸው ቢዝነስ፣ ወደ entrepreneur ነት እንደሚያሳድጋቸው ነው። ልብ በሉ፣ በቢዝነስ ውስጥ ባላችሁ ተቀጥራችሁ በምታገለግሉበትም ድርጅት ውስጥ ወደ ከፍታ ይወስዳችኋል አይደል? ባወቃችሁ ከፍተኛ expert በሆናችሁ መጠን የእናንተ ተፈላጊነት ይጨምራል። ስለዚህ በብዙ ነገር promotion ልታገኙ ትችላላችሁ። ለእሱ ብቻ ሳይሆን ግን ወደ ራሳችሁ ቢዝነስ እንኳን ለመሄድ ብታስቡ በጣም ይጠቅማችኋል። ስለዚህ ሰራተኛ ከሆናችሁ እና entrepreneur ለመሆን የምታስቡ ሰዎች ካላችሁ በመጀመሪያ ደረጃ እንግዲህ ሁል ጊዜ ልታስተውሉት የሚገባው ነገር ከስራዬ ምን አይነት አዳዲስ እውቀትና ክህሎት እያገኘው ነው? በስራዬ ላይ ባለኝ በተሰጠኝ በዛ ስፍራ ላይ ልህቀት አለኝ ወይ እንደው ወይስ ከሌላው ጋር ተመሳሳይ ነኝ? ከሌላው ጋር ተመሳሳይ የምትሆኑ ከሆነ by the way አደገኛ ነው እየሆነ የሚሄደው፣ ምንም ለውጥ የለውም። በዛው ከዛ ውጭ ብዙ ተፈላጊነታችሁም አይኖርም። እናንተም በራሳችሁ ላይ የሚኖራችሁ እምነት እያነሰ ይሄዳል። ስለዚህ በተቻለ መጠን ስራ ልምድ ቁጥር እንዳይሆን፣ ስራ ልምድ ባይሆን እውቀትና ክህሎት የሚገኝበት እንዲሆን አጥብቀን ልንሰራ ይገባል። ይሄ የመጀመሪያው። ሁለተኛው እንግዲህ ሁላችሁም የምታውቁት ያው ህይወት መውጣትና መውረድ አላት። በተለያየ በዚህ በውጣ ውረድ ውስጥ እንዴት አድርጋችሁ ነው ራሳችሁን መልሳችሁ ወደ መንገዳችሁ የምታስገቡት? በተለይ ደግሞ ወደ ታች ሲወረድ፣ በተለይ ደግሞ ትልቅ ችግር ሲደርስ፣ አንዳንድ ጊዜ ከስራ መፈናቀል ሊሆን ይችላል። አንዳንድ ጊዜ ህይወት ያለመመቻቸት ሊሆን ይችላል። አንዳንድ ጊዜ አንዳንድ ስህተቶችን መስራት፣ በስራ ላይ ሆናችሁ ከባባድ ስህተቶችን መስራት ሊሆን ይችላል። ይሄ ከሆነ በኋላ ምንድን ነው የምታደርጉት? ምላሻችሁ ምን ይመስላል? Entrepreneur ለመሆን፣ የራሱን ቢዝነስ ለመፍጠር የሚያስብ ሰው አንድ ሊያዳብረው የሚገባው ባህሪ persistent መሆን ነው። ምን ማለት ነው? ሳያቋርጡ መሞከር፣ እየወደቁ መነሳት፣ ነገሮች ቢገፈትሯችሁ እንኳን እምቢ ብሎ የመቆምን ልምድ የማዳበር ነገር ነው። የተለያዩ ስራ ቦታዎች ለዚህ እንደውም በጣም የተመቹ ይመስለኛል አይደል? አንዳንድ ጊዜ የስራ ባልደረባ ይገፋችኋል፣ አንዳንድ ጊዜ አለቃ ይገፋችኋል። የሰራችሁትን ነገር ሰው እናንተ መልካም ሰራን ስትሉ ብዙ ሰው ሊያጣጥልባችሁ ይችላል። Then ጥያቄው በዚህ ውስጥ ይሄ emotional intelligence ን develop እያደረጋችሁ ነው ወይ? ራሳችሁን ከችግር የማውጣት ሂደታችሁስ ምን ይመስላል? አያችሁ፣ overcome ማድረግ፣ አንድን challenge overcome ማድረግ የአንድ entrepreneur በጣም አስፈላጊ ባህሪ ብለን ነው የምናነሳው እና ያንን በደንብ መልመድ ይጠይቃል። ስለዚህ ስህተት ስትሰሩ ስህተቱን ሁል ጊዜ ስለሱ እያነሳችሁ ማውራት ሳይሆን ከስህተቱ በተቻለ መጠን ቶሎ መነሳትና ከዛ ደግሞ የምትማሩትን ነገር መማር፣ ይሄንን በደንብ ልትለማመዱት ይገባል። ስህተትን እንደ ችግር አለማየት፣ ስህተትን እንደ መማሪያ መንገድ መቁጠር በጣም በጣም አስፈላጊ ነው። ሶስተኛው ትንሽ ምናልባት ግር ሊያሰኛችሁ ይችላል ብዬ አስባለሁ። ምክንያቱም ብዙ ጊዜ በስራ ስፍራ ላይ እንዴት አይነት ነገር ነው encourage የምናደርገው፣ የምናበረታታው? ሰዎች ተስማምተው አንድ ላይ እንዲሰሩ ነው። ይሄ ነው የሚያስፈልገን። በሱ ላይ አያስፈልግም እያልኩኝ እንዳልሆነ አስቀድሜ መናገር እፈልጋለሁ። ግን ከሰራተኝነት ወደ entrepreneur ነት፣ ቀጣሪነት ወደ ራስ ቢዝነስ ባለቤትነት ለመሸጋገር የምትፈልጉ ከሆነ ታዳብሩት የሚገባው ሌላ ነገር ከሰዎች ወይም ከብዙሃኑ በተቃርኖ መቆምን መልመድ ነው። ይሄ በጣም አስፈላጊ ነገር ነው። ልብ በሉ፣ ከሌላው ጋር ተስማምታችሁ የምትኖሩ ከሆነ ያ environment ለእናንተ ተመችቷችኋል። ምቾት ባለበት ቦታ ደግሞ አዲስ ነገር መፍጠር የሚባል ነገር አይመጣም። አዲስ እይታ ማምጣት ከባድ ነው። ሁሌም ተሟሙቃችሁ አዎ ምርጥ ነው ምናምን እያላችሁ ነው የምትቀጥሉት። በተቃርኖ መቆም በጣም አስፈላጊ ነው የሚሆነው። በሁሉ ነገር ከተስማማችሁ በጣም አደገኛ ነው የሚሆነው። ምናልባት አንዳንድ ጊዜ በፍርሃት ሊሆን ይችላል። አንዳንድ ጊዜ ደግሞ አይምሮንን ባለመጠቀም ሊሆን ስለሚችል entrepreneur ኦች ሌሎች የማያዩትን፣ ሌሎች ያልተገነዘቡትን ነገር አስቀድመው የመገንዘብና የማየት አቅም ያላቸው ሰዎች ናቸው። ይሄንን ደግሞ ምንም እንኳን society ው ያለው፣ በዙሪያቸው ያለው ማህበረሰብ ቢገፋቸው እንኳን፣ ቢቃወማቸው እንኳን አምነውበት እስከ መጨረሻው ሌላው ሰው እስኪገባው ድረስ ትግል የሚያደርጉ ሰዎች ናቸው። ሁል ጊዜ ከሁሉም ጋር በሁሉም ነገር ተስማምታችሁ የምትሄዱ ከሆነ Entrepreneur የመሆን ነገራችሁ እድላችሁ በጣም አነስተኛ ነው የሚሆነው። ስለዚህ ዛሬ እንደውም አንድ ጥያቄ እጠይቃችኋለሁ። እንዴት ነው የእናንተ ባህሪ ምንድን ነው የሚመስለው? እዚህ ላይ እንደው ሁሉ ነገር ላይ ተስማምታችሁ ነው የምትቀጥሉት ወይስ የራሳችሁ novel ሀሳብ ሲኖራችሁ፣ አሁን በጣም አዲስ ነገር ሲኖራችሁ ሌላው ሰው እኮ ላይረዳው ይችላል። እናንተ ግን ሲገባችሁ ይሄ እንደዚህ አይነት ሀሳብ አለ፣ ይሄ መልካም ሀሳብ ነው፣ በዚህ ብንሰራ ይሄ እንዲህ አይነት ውጤት ያመጣል ብላችሁ በልበ ሙሉነት ታቀርባላችሁ ወይስ እንደው አይ ሌላው ሰው ላይስማማበት ይችላል ብላችሁ ሀሳባችሁን ትጥላላችሁ? እንዴት አይነት ሰው ናችሁ? ከሌላው በተቃርኖ መቆም የምትፈሩ ከሆነ ይሄ transition በጣም አደገኛ ነው የሚሆነው። ምክንያቱም የምትወጡበት environment በጣም እናንተ ከለመዳችሁት የተለየ ነው ሊሆን የሚችለው ነው። ጥሩ ነው ብላችሁ ያላችሁትን customer ኣችሁ አይጠቅምም ብሎ ሊጥልባችሁ ይችላል። በዛን ወቅት የምትቋቋሙበት፣ ሀሳባችሁን የምትገልጹበትን psychological readiness ያስፈልጋችኋል። Mentally ready ልትሆኑ ይገባል። እና ደግሞ በተቃርኖ መቆም ከምንም በላይ ደግሞ አንደኛው ነገር ምንድን ነው? Perspective ነው። የተለየ እይታን ነው የሚሰጣችሁ። ያንን እይታ ለመላበስ ሁሌ አንድ አይነት አካሄድ መሄድ አይጠበቅብንም። አራተኛው ከሶስተኛው ጋር የተያያዘ ነው። ሶስተኛው ላይ እንግዲህ ያልነው ከሌሎች በተቃርኖ መቆም ማለት ያስፈልጋል፣ ልዩ ሆኖ መውጣት ያስፈልጋል ብለን ነበር። አራተኛው ደግሞ ከኛ ሀሳብ የተለየ ሀሳብን ማስተናገድ መቻል። በሌላ አነጋገር እኛ የምንደግፈው ብቻ እውነት ነው ብሎ አለማሰብ፣ እኛ የገባን ነገር ብቻ ነው ትክክል ብሎ አለማሰብ። ይህን ስንል ምን ማለታችን ነው? እኛ ከያዝነው፣ እኛን ከሚደግፈን መረጃ ውጭ ያሉ መረጃዎችን መሰብሰብ፣ እነዚያን መረጃዎች በተቻለን መጠን ለመረዳት ጥረት ማድረግ ያስፈልጋል። ሰዎች ነን መቼም፣ የእኛን ሀሳብ የሚደግፍ የሚያጠናክር ነገር ስንሰማና ስናይ ደስ ይለናል። ግን በዚህ ውስጥ አዲስ ነገር አይገኝም። አያችሁ፣ እናንተ አዲስ ነገር ልታገኙ የምትችሉት፣ የተለየ ነገር ልታመጡ የምትችሉት ከምታስቡት ወይም እናንተ ከለመዳችሁት አስተሳሰብ ወጣ ስትሉ ነው። ስለዚህ በተቻለ መጠን ሌላ በደንብ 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 ልታዳብሩት የሚገባው ልምምድ ምንድን ነው ከተባለ ተቃርኖ ያለው፣ ከእናንተ ሀሳብ ጋር ብዙ ላይስማማ የሚችል ወይም ሁል ጊዜ ይቃወመኛል ብላችሁ ሁል ጊዜ ይሄ ሰውዬ እኔ የምለውን ነገር መቃረን ነው ስራ የምትሉት ሰው ጋር ሄዳችሁ ማውራትን መልመድ ያስፈልጋል። እናንተ ከለመዳችሁት፣ እናንተን ከሚደግፍ፣ እናንተን ሁሌ ማረጋገጫ ከሚሰጣችሁ environment ወጣ ማለት ይፈልጋል። ሁል ጊዜ right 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 ከሆናችሁ በቃ አስቸጋሪ ነው የሚሆነው። አያችሁ። ስለዚህ የሆነ challenge የምትደረጉበት environment ላይ ልትሆኑ ይገባል። ስለዚህ በመረጃ ቅድም ራሳችሁ በተቃርኖ ከማህበረሰቡ ከዙሪያችሁ ካለው ቆሙ ነው ብዬ ስል የነበረው። አሁን ደግሞ በእናንተ ተቃራኒ ያሉ ነገሮችን ፈልጉ ነው የምላችሁ። በሌላ አነጋገር ምን ማለት ነው? ግለሰቦች ሊሆኑ ይችላሉ፣ መረጃዎች ሊሆኑ ይችላሉ፣ ነው የተለያዩ አስተሳሰቦች ሊሆኑ ይችላሉ። እነዚህን ማስተናገድ ከነሱ ውስጥ ደግሞ አዳዲስን ነገር ማውጣት መቻል ይጠይቃል። ስለዚህ transition ኣችሁ smooth እንዲሆን የምትፈልጉ ከሆነ ሁሌም እዛው በተመቻቻችሁበት፣ በተዛመዳችሁበት፣ በተደጋግፋችሁበት environment ውስጥ ብቻ አትቀመጡ፣ መውጣት ያስፈልጋል። አምስተኛው እንግዲህ ትኩረትን ማጣት ነው። ይሄ ትንሽ አከራካሪ ሊሆን ይችላል። ቅድም እንዳነሳው ትኩረትን ማጣት ስንል ምን ማለት ነው? በአንድ ነገር ላይ ሙጭጭ አለ ማለት ነው። አንዳንድ ጊዜ የሆነ ነገር የህይወታችን፣ የኑሯችን፣ የስራችን የምናምን አካል ይሆንና ከዛ ውጭ ሌላ ነገር ማየት አንችልም። በቃ እሱ ላይ ተጣብቀን ነው የምንኖረው። እንደዚህ ከሆናችሁ entrepreneur የመሆን chance ኣችሁ በጣም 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 አነስተኛ ነው። ስለዚህ entrepreneur ለመሆን የሚፈልግ አንድ ተቀጣሪ ምን ያስፈልገዋል ካላችሁ የሚያስፈልገው አንደኛው ነገር ትኩረትን ማጣት ነው። ትኩረት ማድረግ በተቃራኒው አስፈላጊ ነው። ይሄንን በጣም በጣም በጥንቃቄ እንድትሰሙኝ ነው የምፈልገው። ትኩረት ማድረግ መጥፎ ነው እያልኩኝ አይደለም። ትኩረት ማድረግ በጣም አስፈላጊ ነው። ለእያንዳንዱ ለምንሰራው ነገር በትኩረት ልንሰራበት ይገባል። ግን ወደ entrepreneurship ለመግባት የምታስቡ ከሆነ አንደኛው በጣም የሚያስፈልጋችሁ capability፣ ይሄ ችሎታ ምንድን ነው ካልን imagine ማድረግ ነው። Imagine ስታደርጉ ከ limit ኦች መውጣት ይጠይቃል። Entrepreneurship የሚጠይቀው አንድ ማለም መቻል ነው። ህልማችሁ ሁሌም የምታዩት ከሆነ አደገኛ ነው የሚሆነው። አያችሁ፣ የምታዩትን ነገር አታልሙ መቼም፣ የማታዩትን ነገር ነው የምታልሙት አይደለ? ያልደረሳችሁበት ነገር ነው የምታዩት በህልም ውስጥ፣ ለወደፊት ልትደርሱ የምትችሉበትን ነገር ነው የምታዩት። ስለዚህ ትኩረት ምንድን ነው የሚያደርጋችሁ? አንድ ነገር ላይ ወደ ስር ሄዳችሁ፣ ወደ ታች ሄዳችሁ ከምንጩ እንድትረዱና እዛው ላይ በደንብ እንድትሰሩ ነው የሚያደርጋችሁ። Entrepreneurship ግን ለመግባት opportunity የሚባል ነገር ማግኘት ያስፈልጋል። አያችሁ፣ መልካም አጋጣሚ ማግኘት ያስፈልጋል። ያንን መልካም አጋጣሚ ደግሞ መቼ ነው የምታገኙት? Imagine ስታደርጉ ነው። ከተለመደው እይታ መውጣት ስትችሉ ነው። ያንን ለማድረግ የግድ ትኩረትን መጣል፣ ከትኩረት ውጭ መሆን ያስፈልጋል። ትኩረት narrow ነው አይደለ? በጣም narrow ነው፣ ወደ ስር ነው የሚሄደው ትኩረት ስታደርጉ። By the way ግን imagine ስታደርጉ ምንድን ነው የሚሆነው? መክፈት ነው፣ እየተከፈተ ነው የሚሄደው። Basically አድማሳችሁን ማስፋት ነው። ስለዚህ የግድ አድማስን ማስፋት ይጠይቃል። Entrepreneur ለመሆን የሚያስብ አንድ ሰራተኛ የግድ አንደኛው የሚያስፈልገው እንደዚህ አይነት ልምምድ ነው። ትኩረትን መጣል እና ደግሞ ይሄ በማሰብ ሂደት ውስጥ መቀመጥ፣ ከተለመደው አድማስ የመውጣት እንደዚህ አይነት ልምምዶች ያስፈልጋሉ። ያ አዳዲስ ነገሮችን እንድታስቡ፣ አዳዲስ ነገሮችን እንድታመጡ ይረዳችኋል። እነዚህ አምስት ነገሮች እንግዲህ በጣም መሰረታዊ ናቸው። አንደኛው ስራ ልምድ እንደ ቁጥር ብቻ ሳይሆን አዳዲስ እውቀትና ክህሎት የሚዳበርበት መሆን ይገባል። አዳዲስ እውቀትና ክህሎት ባዳበራችሁ ቁጥር የራሳችሁን ቢዝነስ የመፍጠር እድላችሁ ከፍ እያለ ይመጣል። ሁለተኛው ደግሞ ስህተቶች ነው፣ ውድቀቶች እንደ አደጋ፣ እንደ ችግር ከማየት ይልቅ ከስህተቶችና ከውድቀቶቻችን መማርን መልመድ በጣም አስፈላጊ ነው። ሶስተኛው ከብዙሃኑ ነው በተቃርኖ መቆም መቻል ያስፈልጋል። ሁል ጊዜ ሁሉም ሰው ደግፏችሁና ተስማምታችሁ የምትሄዱ ከሆነ አዳዲስ ነገር ማምጣት፣ entrepreneur የመሆን እድላችሁ በጣም አነስተኛ ነው የሚሆነው። አራተኛ እንዳልኩት እኛን የሚቃረኑ ነገሮችን፣ እኛን የሚቃረኑ መረጃዎችን፣ እኛን የሚቃረኑ ሰዎች ጋር መገናኘት፣ ራሳችንን challenge ማድረግ ሌላ በጣም አስፈላጊ ነገር ነው። እና አምስተኛው ደግሞ እንዳልኩት ትኩረትን መጣል እና በተቻለ መጠን ነው አድማሳችሁን አስፍታችሁ ማሰብና ማየት ማለም ይጠይቃል። ይሄንን ስታደርጉ ነው እንግዲህ በቀላሉ ይሄንን transition ከተቀጣሪነት ወደ ራስ ቢዝነስ ባለቤትነት ወይም ወደ ስራ ፈጣሪነት ልትሸጋገሩ የምትችሉት። እነዚህ ብቻ ናቸው ለዚህ ሽግግር የሚረዱት ማለት አይደለም፣ ግን በጣም በጣም ይጠቅማሉ ተብለው ከሚነሱ ነገሮች ውስጥ ነው አንስቼ ያቀረብኩላችሁ። በዚህ እንደምትጠቀሙ ተስፋ አድርጋለሁ። ጠቃሚ ሆኖ ካገኛችሁት ለሌሎች ሰዎችም እንድታካፍሉት እመክራለሁኝ። ሀሳብና አስተያየታችሁን እንደተለመደው በ comment box ም ይሁን በተለያየ መልኩ እንድታደርሱኝ አደራ እላለሁኝ። እንግዲህ በሌላ መልእክት እስከምንገናኝ መልካም ሳምንት፣ መልካም ጊዜ እንዲሆንላችሁ እመኛለሁኝ።